ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። አብደላህ ኢብን ሑዘይፋ አሳሕሚ ረዲየላሁ አንሁ ክፍል 2። አብደላህም ወደፊት ይሄድና ደብዳቤውን በእጁ አስረክበው ከዚያም ፊቱ ቆሞ የተጻፈውን እንዲያነብለት አዘዘው። እርሱም እንደሚከተለው ማንበብ ጀመረ።
من محمد رسول الله إلى كسرى عظيم الفرس: أسلم تسلم يؤتك الله أجرك مرتين، فإن أبيت فعليك إثم المجوس.
أنت يا جلف الصحراء تعلم عاهل الفرس كيف يركع.
በጣም አዛኝና ሩህሩህ በሆነው በአላህ ስም እጀምራለሁ። የአላህ መልእክተኛ ከሆነው ከሙሐመድ ሰለላሁ ዐለይሂ ወሰለም ለፋርስ ገዢ ለኪስራ የአላህ መመሪያ ለተከተለ ሁሉ ሰላም ይስፈንበት። ኪስራ ቁጣው ገንፍሎ የወጣው ከደብዳቤው ላይ ይህን ያህል ብቻ በአስተርጓሚ እንደሰማ ነበር። ፊቱ ቀላ፣ አንገቱንም ማላብ ጀመረው። ደብዳቤው በውስጡ ስለያዘው ሌላ ነገር ምንም ሳያውቅ ከጸሐፊው እጅ ላይ ነጥቆ ቀደደው። የኔ ባሪያ የነበረ ሰው እንዲህ አድርጎ ለመጻፍ ይደፍራልን? ሲል ጮኸ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በደብዳቤያቸው ላይ የእሱን ስም በቅድሚያ ባለማስፈራቸው ነበር የተናደደው። ከዚያም አብደላህ ረዲየላሁ አንሁ ከተሰበሰበው ሸንጎ መሃል እንዲባረር አዘዘ። አብደላህ የሚደርስበት ምን እንደሆነ ሳያውቅ ወጣ። ይገደላል ወይስ በሰላም ወደ መጣበት ይመለሳል? ይህንን ለማወቅ ግን ብዙ መቆየት አላስፈለገውም። በአላህ ስም እምላለሁ የነቢዩ ሰለላሁ ዐለይሂ ወሰለም ደብዳቤ እንዲህ ሲሆን ካየው በኋላ በእኔ ላይ ለሚደርሰው ሁሉ ደንታ አልነበረኝም ብሏል። ከዚያ በግመሉ ላይ ወጣና መጋለቡን ተያያዘው። ኪስራ ንዴቱ እንደበረደለት አብደላህ ተይዞ እንዲቀርብ አዘዘ። አብደላህ ረዲየላሁ አንሁ ግን አልተገኘም። ወታደሮቹ ወደ አረብ ልሳነ ምድር የሚወስደውን መንገድ ሁሉ አሰሱ። ርቆ መሄዱን ብቻ ነበር ያረጋገጡት። አብደላህ ረዲየላሁ አንሁ መዲና እንደተመለሰ ኪስራ ደብዳቤውን እንዴት እንደቦጫጨቀው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲነግራቸው መልሳቸው ስልጣኑን አላህ ይቦጫጭቀው የሚል ብቻ ነበር። በዚህ መሃል ኪስራ በየመን ለሚገኘው ወኪሉ ለበዛን ደብዳቤ ጻፈለት። በሂጃዝ ብቅ ያለውን ሰው ሁለት ወታደሮች ተልከው ወደ ፋርስ ይዘውት እንዲመጡ የሚል ትዕዛዝ ነበር። በዛን ካሉት ወታደሮች መካከል ሁለቱን ደብዳቤ አስይዞ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላከ። ደብዳቤው ነቢዩ ሰለላሁ ዐለይሂ ወሰለም ያለ አንዳች መዘግየት ከሁለቱ ሰዎች ጋር ሆነው ከኪስራ ፊት እንዲቀርቡ የታዘዙበትን ነበር። በተጨማሪ ሁለቱ ሰዎች ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የቻሉትን ያህል መረጃ እንዲሰበስቡና ጥሪያቸውንም በጥሞና እንዲያጤኑ በዛን ጠይቋቸዋል። ሰዎቹ በአፋጣኝ ጉዞ ጀመሩ። ጧይፍ እንደደረሱ ጥቂት የቁረይሽ ነጋዴዎችን አግኝተው ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ጠየቋቸው። የስሪብ ውስጥ ነው አሏቸው። ቁረይሾቹም እጅግ ተደሰቱ። ይህ ለእነርሱ መልካም የሆነ ብስራት ስለነበር በየቦታው እየተዟዟሩ ለሌሎች ቁረይሾች ደስ ይበላችሁ ሰዎች፣ ኪስራ መሐመድን ለመያዝ ስለተዘጋጀ ከእርሱ መጥፎ ሥራ በቅርቡ ትላቀቃላችሁ በማለት ጮቤ ረገጡ። ይህ በእንዲህ እንዳለ ሁለቱ ሰዎች በቀጥታ ወደ መዲና ሄደው ነቢዩን ሰለላሁ ዐለይሂ ወሰለም አገኟቸው። ይቀጥላል።